ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጾም በተስፋ አንድ ላይ እንድንጓዝ ጠርቶናል ሲሉ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዘንድሮ ጾም በተስፋ አንድ ላይ እንድንጓዝ ተጠርተናል። በዚህም አጋጣሚ ሕይወታችንን ለመለወጥ የእግዚአብሔርን ጥሪ ለመስማት በእውነት ፈቃደኞች ነን የሚለውን ራሳችንን ልንጠይቅ ይገባል ሲሉ ተናገሩ። ቅዱስነታቸው በንግግራቸው የ2017 ዓ.ም ጾም በሶስት ዋና ቁልፎች ማለትም የመጓዝ ጥቅም፣ አብሮ መጓዝና በተስፋ መጓዝ በሚሉት ላይ ያተኮረ መሆኑን አመላክተዋል። የእስራኤልን ከግብጽ ምድር መውጣት ያስታወሱት ቅዱስነታቸው ሕይወታችን ወደ እግዚአብሔር የምናደርገው ጉዞ ነው ሲሉ ተናግረዋል። ቅዱስነታቸው የጾሙ መልእክት የሲኖዶሳዊነትና የማህበረሰባዊነት መሆኑን በማመላከት ክርስቲያኖች በጋራ መጓዝ አለባቸው ብለዋል። የጾም ጉዞ ተስፋ ነው ያሉት ቅዱስነታቸው ይህም በኢየሱስ ክርስቶስ ከሞት መነሳት እግዚአብሔር ቃል የገባልን ከኃጢአት መንጻትና ዘለዓለማዊ ሕይወት ነው በማለት ተናግረዋል። ቅዱስነታቸው በማጠቃለልም የጾሙን ጉዞ ለተስፋዋ እናት እመቤታችን ቅድስት ድንግል ማርያም አማኞችን በጉዟቸው እንድትረዳቸው አማላጅነቷን መማጸናቸውን ቫቲካን ኒውስ ዘግቧል።